ነገሩ በተለያዩ ማህበራዊ ሚዲያዎች ላይ እየተዘዋወረ ይገኛል። በርካቶች ልዩ ልዩ ሐሳባቸውን እያንሸራሸሩበት ነው። አንዳንዶች ተገርመዋል፣ ሌላኞቹ ደግሞ እንዴ ምን ጉድ ነው እያሉም ሲገልጹት ተስተውሏል። ብቻ ጉዳዩ ያልተጠበቀ በመሆኑ ለብዙሃን ግርምትን የፈጠረ ነው። እውቁና ተወዳጁ ዮሴፍ ገብሬ ጆሲ ለ7 ዓመታት ብቻዬን ያሳደግኩትን ልጄን ቀማኝ በማለት እጅግ አስገራሚ የሆነ ሐሳቧን ያጋራችን የልጁ እናት ሶሲ ናት። ምንድን ነው የተፈጠረው? ሶሲ ይህንን የተናገረችው በምን ምክንያት ነው? የነገሩ እውነታስ ምንድን ነው? ቅሬታ አቅራቢዋ በጆሲ በኩል ደረሱብኝ ያለቻቸው በርካታ በደሎችስ ምንድን ናቸው? ሁሉንም በዚህ ፕሮግራም ላይ በዝርዝር እንመለከተዋለን። እንደምን አላችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን። ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን በመዳሰስ በተለያየ ጊዜ ወደ እናንተ ውድ ተመልካቾቹ ሲያቀርብ የኖረ አሁንም እያቀረበ የሚገኝ ሚዲያችን ነው። ለቻናላችን አዲስ የሆናችሁ subscribe አድርጉ። ከዚያ ውጪ ቪዲዮን like አድርጋችሁ እስከ መጨረሻው እንድትከታተሉን ጋበዝን። የዚህ መሰናዶ አዘጋጅና አቅራቢ ጌታቸው በላይ ነኝ። አብራችሁን ሁኑ። እንዲህ ያሉት ቅሬታዎች በታዋቂ ሰዎች ላይ ሲነሱ የመጀመሪያችን አይደለም። በተለያየ ጊዜ አይተናል፣ ሰምተናል። በእርግጥም ታዋቂ የሆኑት ሰዎች አንዳንድ ጊዜ ስማቸውን ተጠቅመው የተለያዩ ሰዎችን ሊበድሉ፣ ሊያጠፉ ይችላሉ፣ እንደ ሰውነታቸው ማለት ነው። በሌላ በኩል ደግሞ አንዳንድ ሰዎች ታዋቂ ሰዎችን ስማቸው እንዲጠፋ በማሰብ ብቻ ሚዲያ ላይ በመውጣት ተሰሚነትን ለማግኘት በማሰብ ብቻ ምንም ያልበደሉትን ምንም ያላጠፉትን ታዋቂ ሰዎች ስማቸውን ሲያጎድፉም እንዲሁ እንመለከተዋለን። ስለዚህ ታዋቂ ሰው ስለሆነ አያጠፋም አይባልም። ታዋቂ ሰው ስለሆነ ደግሞ ያጠፋል ተብሎም ሊደመደም አይችልም። ይሄኛው ሐሳብ ታዲያ ከየትኛው ነው? እናንተ ይህንን ፕሮግራም ስትሰሙ ራሳችሁ ሐሳባችሁን በ comment ላይ የምታስቀምጡት ነው የሚሆነው። ወደ ጉዳዩ እናምራ። ዮሴፍ ገብሬ ጆሲ በሀገራችን ዝነኛ ከሚባሉ ሰዎች መካከል ይመደባል። ቀደም ባለው ዘመኑ በርካታ ድምፃውያን ወደ እውቅና በመጡበት ጊዜ ማለት ነው። እሱም ልዩ ልዩ ሙዚቃዎችን በመስራት ተቀባይነትን ማግኘት ችሏል። እንደምታውቁት ጆሲ ጥሩ ገንዘብ አላቸው ከሚባሉም ዝነኛ ሰዎች መካከልም ነው። ጄቲቪ የተሰኘ የራሱ የቴሌቪዥን ጣቢያ አቋቁሞም ሰራተኞችን ቀጥሮ በርካታ ስራዎችን ሲሰራ ቆይቷል። ጆሲ in the House በተሰኘ ፕሮግራሙም እውቅ ሰዎችን የኪነጥበብ ባለሙያዎችንም በመጋበዝ ከፍተኛ ተወዳጅነትን ያተረፈበትም ነበረም። በዚያው ፕሮግራሙ ላይ በዓላት በደረሱ ቁጥር የተረሱ የኪነጥበብ ሰዎችን አሊያም ቤተሰቦቻቸውን ለመጠየቅ በማሰብ ዶሮውንም እንቁላሉንም በጉንም ይዞ ከተፍ በማለትም የበዓል ማዋያ ቤታቸው ድረስ ይዞ በመሄድ ድንቅ የሚባሉ ጊዜያትንም ሲያሳልፍ ነበር። አፋላጊ በተሰኘው ፕሮግራሙ ደግሞ ለረጅም ዓመታት የተጠፋፉ ወገኖችን እንዲገናኙ በማድረግም በደስታ ሲላቀሱ እሱንም ሲመርቁት ኖረዋል። ጆሲ የራሱ ሪዞርት ያለው፣ ለብዙ ሰዎች የሥራ ዕድል የከፈተ፣ ለሀገርም ጠቃሚ የሚባል ሰው ነው። ከነዚህ መልካም ስራዎቹ ባሻገር አንዳንድ ጊዜ የተለያዩ ነቀፌታዎች ሲደርሱበት አስተውለናል። እስከ ዛሬ ከተነሱበት ቅሬታዎችና ነቀፌታዎች ሁሉ ግን የአሁኑ ጠንከር ያለ ይመስላል። ቅሬታ የቀረበበት ከልጁ እናት በኩል ነው። ምን ይሆን? ጆሲ በጉዳዩ ላይ የራሱን ምላሽ የሚሰጥበት ከሆነና ከሱ በኩል ያለውን ሐሳብ የሚነግረን ከሆነ ወደ እናንተ ውድ ተመልካቾቻችን የምናደርስ መሆኑን በመግለጽ ከልጁ እናት በኩል የተነሳውን ክስ ግን እንዲህ አስከትለን እንንገራችሁ። ከእርግዝናዬ ጀምሮ ያስለቀስከኝ በማለት ነው ሐሳቧን የምትጀምረው ሶሲም። ይኸው ዛሬም በእንባ ይህንን 7 ዓመታት ውጣ ውረዴን የማይነጉ የሚመስሉ የጭንቅ ሌሊቶችን ወልጄ የሆስፒታል ተጠይቄ ሲደወልልህ ስልክህን ዘግተህ ከቤተሰቦቼ ርቄ ብቻዬን የአራስነት ወግ ያላየሁበት፣ ጎረቤት ሊጠይቀኝ ሲመጣ ባዶ ሳህን ከድኜ የሸኘሁበት፣ ለልጄ ወተት መግዣ ልብሴንና ጫማዬን የሸጥኩበት፣ አንተ ያኔ ዱባይ ለመዝናናት የሄድክበት ደግሜ ማስታወስ የማልፈልገውን የጭንቅ ጊዜዎቼን እንዳስብ አደረግከኝ። አንተ ምንኛ ክፉ ነህ እያለች ነው በምሬት የምትገልጸው ሶሲም። እነዚህስ ጊዜያት ቢሆን ለብቻ ያነባሁባቸው፣ ራሴን ለማጥፋት የሞከርኩባቸው፣ ኧረ በጣም ብዙ ጭንቅ ያሳለፍኩባቸውስ ይሄ ሁሉ አልፎ አንድም ቀን ለማንም ጉድህን ሳልናገር ለልጄ ክብር ለአንተም ክብር ብዬ ሕዝብ እንዳይጠላህ ስራውንም ይስራ ብዬ ዝም ብዬ ኖሬ ዛሬ ግን መጣህብኝ። ለ7 ዓመታት ልጄን ካሳደግኩኝ በኋላ እኔ የተሻለ ገቢ ስላለኝ ልጄን መውሰድ አለብኝ ብለህ ዛሬ በዝናህና በብርህ የሚገርም እንዲሁም ደግሞ ያልጠበቅኩት ውሳኔ ተወሰነብኝ ስትል ነው የምትናገረው ሶሲም። የተከሳሽ መልስ ይዘን እንድንቀርብ ትናንት 8 ሰዓት ተቀጠርን። እኛም መልሳችንን በሲዲና በጽሑፍ አቀረብን። አንዴ ገለጥ አድርጎ አየና ይሄ ሁሉ ምንድን ነው ሲል ጠየቀን ጠበቃዬን። ጠበቃዬም ለተከሰስነው ምላሽ ነው፣ መልሳችን ነው ብሎ መለሰ። ከዚያም ዘጋውና የእሱን ጠበቃ ደግሞ የእናንተስ ማስረጃ ብሎ ተቀበለው። ከዚያም ተመለከተ። ውጡ አንዴ ጠራችኋለሁ ብሎን ወጣን። ከ20 ደቂቃ በኋላ ተጠራን። ስንገባ ውሳኔ ተወስኖ ተጠበቀን። በ5 ቀናት ውስጥ ልጄን ለሱ ማስረከብ እንዳለብኝ ተነገረኝ። እንዴ መልስ በምንሰጥበት ቀን እንዴት ውሳኔ ይወሰናል? እንዴትስ የኛን መልስ ሳያይ ይህንን ውሳኔ ይተላለፍበታል? በሉ ፍረዱኝ፣ በእንባ ፈጣሪን ለምን እያልኩ ነው። ኧረ ለምን ይሄ ሁሉ ግፍ በእኔ ላይ እያለች ጥያቄዋን ትጠይቃለች ሶሲ። አስከትላም እመነኝ ለልጄ እስከ ሞት ድረስ ዋጋ የምከፍል እናት ነኝ። ይግባኝ እስከ ሰበር እሟገታለሁ። ፍረዱኝ። ይህን ሁሉ በደል ደብቃ ለኖረች እናት ይሄ ይገባታልን? በማለት ነው ህዝቡ እንዲፈርዳትና የተደረገባት ውሳኔም ትክክል እንዳልሆነ እየተናገረች የምትገኘው። የጆሲ የልጁ እናት የሆነችው ሶሲ ይህንን መልእክቷን በፌስቡክ በኩል ካጋራች በኋላ ልዩ ልዩ ሀሳቦች እየተነሱ ይገኛሉ። ፍትህ ለሶሲ፣ ፍትህ ፍቅር ለሆኑ እናቶች ሁሉ በማለት የገለጸው ሱራፌል አምደስላሴ ነው። ዳኒ ገብረመድን ደግሞ ሶሲ የጻፈችውን ጽሑፍ በማያያዝም ይህ እውነቴን ተቀማሁ ያለች እህት እንደወረደ ያለ ስሜቷ ነው፣ የሚገባኝንም ፍትህ አላገኘሁም ብላም ታምቆ የኖረ ህመሟንም ያካፈለችበት በጽሑፉ የራሷን ህመም በራሷ የገለጸችበት ነው በማለት ሶስዬ በእውነት ሐቅሽን የሰማይ አምላክ ያውጣልሽ ሲልም ጉዳዩን ገልጾታል። ደረጀ ጎሳይም ቢሆን በዚህ ጉዳይ ላይ እኔም ሐሳብ አለኝ በማለት አስቀምጧል። እኔም ከሶሲ ጎን ነኝ ሲልም ሲገልጽ ዮሴፍ ገብሬ ጆሲ ያለ አግባብ ልጄን ነጥቆኛል የሚል ከሶሲ ግርማይ ጥያቄ መነሳቱን በመግለጽም ወዳጄ ሶሲ ግርማይ በፌስቡክ ገጿ እንደገለጸችው ስሙ እንዳይጎድፍ ዝናው እንዳይጎድልበት ተጠንቅቄ ልጄን ለ7 ዓመታት በረሃብና በስቃይ ውስጥ አልፌ ለፍቼ ለብቻ ያሳድጌ አንድም ቀን ያላየውንና ያላሳደገውን ልጁንም በፍርድ ቤት ድንገተኛ ውሳኔ ነጠቀኝ ማለቷንም ደረጀ ይናገራል። የምናከብርህ ጆሲ ሆይ ይህንን ካንተ አይጠበቅምና እኔ ከሶሲ ጎን ሆኜ እቃወማለሁ። አዎ እኔም ከሶሲ ጎን እቆማለሁ ሲልም ነው ደረጀ ሐሳቡን ያኖረው። እናንተስ ምን ተሰማችሁ? በዚህ ጉዳይ ላይ ምን ትላላችሁ? ጆሲስ በተነሳው ቅሬታ ላይ ምን አይነት ምላሽ ይኖረዋል? በሚቀጥለው እንግዲህ የራሱን ሐሳብ ካስቀመጠ ወደ እናንተ እንደምናደርስ እንነግራችኋለን። ለማንኛውም በዮሴፍ ገብሬ ጆሲ ላይ የተነሳው ቅሬታ ይህንን የሚመስል ነው። ስለምትከታተሉን ከኛ ጋርም ስለምትሆኑ እናመሰግናችኋለን። ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። በሚቀጥለው በሌሎች መሰናዶች ተመልሰን እስክንገናኝ መልካም ጊዜ ይሆንላችሁ።